የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። መላኢካዎች ምንድን ናቸው? ከምን ተፈጠሩ? የሰው ልጅ በእነሱ ላይ ያለው ደረጃ፣ ባህሪያቸው፣ መበላለጣቸው፣ በመንፈሳዊው ዓለም ውስጥ ያላቸው ተግባር፣ የተለመደው ዓለም ውስጥ ያላቸው ተግባር፣ በእነሱ ማመን የሚሉትን ነጥቦች ቢኢዝኒላህ እንዳስሳለን። አላህ ስብሓንሁ ወተዓላ እንዲህ ይላል፣ መልእክተኛው ከጌታው ወደ እርሱ በተወረደው አመነ፣ ምእመኖቹም እንደዚሁ። ሁሉም በአላህ በመላእክቱም በመጻሕፍቱም በመልእክተኞቹም ከመልእክተኞቹ በአንድም መካከል አንለይም የሚሉ ሲሆኑ አመኑ። ሰማን ታዘዝንም፣ ጌታችን ሆይ ምህረትህን እንሻለን፣ መመለሻም ወደ አንተ ብቻ ነው አሉ። ሱረቱል በቀራ ምዕራፍ 2 አንቀጽ 285። ዕውቅ በሆነው የጅብሪል ዓለይሂ ሰላም ሐዲስ ውስጥ ጅብሪል በደዊን ተመስሎ ወደ ነቢዩ ዓለይሂ ሰላቱ ወሰላም በመምጣት ስለ ኢስላም፣ ኢማንና ኢሕሳን በጠየቃቸው ጊዜ ኢማንን እንዲህ አብራርተውለታል። በአላህ፣ በመላኢኮች፣ በመጽሐፎች፣ በመልእክተኞች፣ በመጨረሻው ቀንና በቀዳ ቀደር በጎም ሆነ ክፉ ማመንህ ነው። ሙስሊም ዘግበውታል። ከላይ ከተወሰኑት ከሌሎች በርካታ የቁርአን አናቀጽና የሐዲስ ዘገባ እንደምንረዳው ኢማን ስድስት ጽንሰ ሐሳቦች አካቷል። ከነዚህ ስድስት የእምነት ምሰሶዎችን አርካኑል ኢማን በሁለተኛነት የተወሳው በመላኢኮች ማመን ነው። በዚህ ትምህርት ይህንን አበይት የእምነት ክፍል በዝርዝር እንመለከታለን ኢንሻአላህ። አንደኛ፣ መላእክት ምንድን ናቸው? አልመላኡል አዕላ ወይም የላይኛው ዓለም ነዋሪዎች አሊያም የመላእክት ዓለም የሚባለው ከሰው ዓይን የራቀ ረቂቅና በስሜት ሐዋሳት የማይደረስበት ዓለም ነው። መላእክት የሚደረስበት የሆነ የሚዳሰስና በቅርጽ የተወሰነ አካል የላቸውም። በተለምዶ ከምናውቀው ዓለም ለየት ያሉ በዓይን የማይታዩ ፍጡራን ሲሆኑ ትክክለኛ ምንነታቸውንም አላህ ሱብሓነሁ ወተዓላ ብቻ ነው የሚያውቀው። መላኢኮች ከእንስሳዊ ስሜት የጸዱ ናቸው። ነፍስ ከምታዘነብልባቸው ነገሮችም የጠሩ ናቸው። ከወንጀልና ከኃጢአትም የተጠበቁ ናቸው። መላእክት እንደ ሰው ልጅ የሚበሉ፣ የሚጠጡ፣ የሚያንቀላፉ፣ በወንድም ሆነ በሴት ባህሪ የሚገለጹ አይደሉም። የመላኢካ ዓለም ራሱን የቻለና ከሌሎችም ዓለም ነፃ የሆነ ዓለም ነው። የሰው ልጅ በሚገለጽባቸው ቁሳዊ ባህሪዎች አይገለጹም። መላኢካዎች በሰው ልጅና በሌላ በሚዳሰስ ነገር ተመስለው የመታየት ችሎታ አላቸው። ጅብሪል ዓለይሂ ሰላም ወደ ነቢዩ ዒሳ ዓለይሂ ሰላም እናት መርየም የመጣው በሰው ቅርጽ ተመስሎ ነበር። በቁርአን ላይ እንዲህ ተገልጿል። በመጽሐፉ ውስጥ መርየምንም ከቤተሰቧ ወደ ምስራቃዊ ስፍራ በተለየች ጊዜ የሆነውን ታሪክን አውሳ። ከነሱም መጋረጃን አደረገች። መንፈሳችንንም ጅብሪልን ወደ እርሷ ላክን፣ ለእርሷም ትክክለኛ ሰው ሆኖ ተመሰለላት። ሱረቱ መርየም ምዕራፍ 19 አንቀጽ ከ16 እስከ 17። ነቢዩ ኢብራሂም በልጅ ለማበሰር ብለው ከመላኢኮች የተወሰኑት ወደ እርሳቸው ሲመጡ በሰው ልጅ ተመስለው ነበር የመጡት። ነቢዩ ኢብራሂምም እንግዶች መስሏቸው ምግብ አቀረቡላቸው። የሚከተለውን የቁርአን አንቀጽ ይህንን ይገልጽልናል። መልእክቶቻችንንም ኢብራሂምን በልጅ ብስራት በርግጥ መጡት፣ ሰላም አሉት፣ ሰላም አላቸው። ጥቂትም ሳይቆይ ወዲያውኑ የተጠበሰን የወይፈን ስጋ አመጣ። እጆቻቸውም ወደ እርሱ የማይደርሱ መሆናቸውን ባየ ጊዜ ሸሻቸው፣ ከነሱም ፍርሃት ተሰማው። አትፍራ፣ እኛ ወደ ሎጥ ሕዝቦች ተልከናልና አሉት። ሚስቱም የቆመች ስትሆን አትፍራ አሉት። ሳቀችም። በኢስሐቅም አበሰርናት። ከኢስሐቅም በኋላ በልጁ በያዕቁብ አበሰርናት። እርሷም ዋለኝ እኔ አሮጊት ይህም ባሌ ሽማግሌ ሆኖ ሳለ እወልዳለሁን? ይህ በእርግጥ አስደናቂ ነገር ነው አለች። ከአላህ ትእዛዝ ትደነቂያለሽን? የአላህ ችሮታና በረከቶቹ በእናንተ በኢብራሂም ቤተሰቦች ላይ ይሁን፣ እርሱ ምስጉን ለጋስ ነውና አሉ። ሱረቱ ሁድ አንቀጽ 69 እስከ 73። ከምን ተፈጠሩ? አላህ ስብሓንሁ ወተዓላ መላእክትን የፈጠረው ከብርሃን ነው። አደም ዓለይሂ ሰላም የተፈጠሩት ከጭቃ ሲሆን ጅኖች ወይም አጋንንት ደግሞ የተፈጠሩት ከእሳት ነው። ኢማሙ ሙስሊም ከእናታችን ዓኢሻ ረዲየላሁ ዐንሃ እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። መላእክት የተፈጠሩት ከብርሃን ነው። ጅኖች ደግሞ ከእሳት ከሆነ ነበልባል የተፈጠሩ ሲሆን አደም ደግሞ ከዚህ በፊት ከተገለጸላችሁ ነገር ነው የተፈጠሩት። ሙስሊም ዘግቦታል። የመላእኮች መኖሪያ ሰማይ ውስጥ ነው። ከዚያ የሚወርዱትም በአላህ ስብሓንሁ ወተዓላ ትእዛዝ ነው። ኢማሙ አሕመድና ቡኻሪ ኢብኑ ዓባስን ጠቅሰው ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዘገቡት የአላህ መልእክተኛ ለወሕይ መልእክተኛው ለጅብሪል ዓለይሂ ሰላም ከምትጎበኘን በበለጠ መልኩ ለምን አብዝተህ አትጎበኘንም በማለት ጠየቁት። ጅብሪልም ዓለይሂ ሰላም የሚንቀሳቀሰው በአላህ ትእዛዝ ብቻ እንደሆነ ለማሳወቅ ይህችን የቁርአን አንቀጽ ወረደች። ጅብሪልም አለ፣ በጌታህም ትእዛዝ እንጂ አንወርድም። በፊታችን ያለው በኋላችንም ያለው በዚህም መካከል ያለው ሁሉ የእርሱ ነው። ጌታህም ረሺ አይደለም። ሱረቱ መርየም ምዕራፍ 19 አንቀጽ 64። መላኢኮች የተፈጠሩት ከሰው ልጅ መፈጠር ቀደም ብሎ ነው። አላህ ስብሓንሁ ወተዓላ የሰው ልጆችን እንደሚፈጥርና በምድር ላይም ኸሊፋ ወይም ምትክ ወይም ወኪል ወይም ተጠሪ እንደሚያደርጋቸው ለመላኢኮች ነግሯቸው ነበር። ይህም በቁርአን ተገልጿል። ሙሐመድ ሆይ፣ ጌታህ ለመላእክት እኔ በምድር ላይ ምትክን አድራጊ ነኝ ባለ ጊዜ የሆነውን አስታውስ። እነርሱም እኛ ከማመስገን ጋር የምናጠራህ ለአንተም የምንቀድስ ስንሆን በእርሷ ውስጥ የሚያጠፋንና ደሞችንም የሚያፈስን ታደርጋለህን? አሉ። አላህ እኔ የማታውቁትን ነገር አውቃለሁ አላቸው። ሱረቱል በቀራ ምዕራፍ 2 አንቀጽ 30። የሰው ልጅ በደረጃ ከነሱ የሚበልጥ ስለመሆኑ ግርድፍ መረጃዎች የሚያመለክቱት የሰው ልጅ ከመላእክት በደረጃ የሚበልጥ መሆኑን ነው። ድክመታቸውን በግልጽ ከሚያሳዩ ነገሮች መካከል አላህ ስብሓንሁ ወተዓላ ዝርዝሩን እንዲነግሩት የጠየቃቸውን ስሞች መመለስ አለመቻላቸው አንዱ ነው። በአንጻሩ ግን ይህንኑ ጥያቄ አላህ ለአባታችን አደም ዓለይሂ ሰላም አቅርቦ እርሳቸውን በትክክል የመለሱ መሆኑ ይታወቃል። ይህም አላህ ስብሓንሁ ወተዓላ ለአደም ዓለይሂ ሰላም የሰጠው ልዩ የሆነ የእውቀት ክብር ነው። ከዚህም ክስተት በመነሳት የሰው ልጆች አባትና መነሻ የሆነው አደም ዓለይሂ ሰላም ነገሮችን በማወቅና በመገንዘብ ደረጃ ከነሱ የተሻለ መሆኑን እንገነዘባለን። ሌላው ደግሞ የሰው ልጆች ከመላኢካዎች የሚበልጡ ስለመሆኑ ከሚያመለክቱ ነገሮች መካከል አላህ ስብሓንሁ ወተዓላ መላኢካዎችን ለአደም ዓለይሂ ሰላም ስጁድ እንዲያደርጉ ማዘዙ ነው። አላህ ስብሓንሁ ወተዓላ እንዲህ ይላል፣ አደምንም ስሞችን ሁሉንም አስተማረው፣ ከዚያም በመላእክት ላይ ተጠሪዎቹን አቀረባቸው። እውነተኞችም እንደሆናችሁ የእነዚህን ተጠሪዎች ስሞች ንገሩኝ አላቸው። ጥራት ይገባህ፣ ካስተማርከን ነገር በስተቀር ለኛ እውቀት የለንም፣ አንተ አዋቂው ጥበበኛው አንተ ብቻ ነህና አሉ። አደም ሆይ ስሞቻቸውን ንገራቸው አለው። ስሞቻቸውን በነገራቸውም ጊዜ እኔ የሰማያትንና የምድርን ሩቅ ምስጢር አውቃለሁ፣ የምትገልጹትንና ያንንም ትደብቁት የነበራችሁትን አውቃለሁ አላልኳችሁምን? አላቸው። ለመላእክትም ለአደም ስገዱ ባለን ጊዜ አስታውስ። ሁሉም ወዲያውኑ ሰገዱ፣ ኢብሊስ ብቻ ሲቀር እምቢ አለ።
ኮራም ከከሃዲዎቹም ሆነ። ሱረቱል በቀራ ምዕራፍ 2 አንቀጽ 31 እስከ 34። መላኢካዎች ከሰው ልጆች ተሽለው የሚታዩበትን ጎን እያየን እንደሆነ አላህን ፍጹም በሆነ መልኩ መታዘዛቸው ነው። ነገር ግን ይህ ባህሪ ቀድሞውኑ የተፈጠሩበት እንጂ ራሳቸው በትግልና በጥረት ያመጡት አይደለም። ኃጢአትን መተው መቻላቸው ጥቂት ትግል እንኳን አይጠይቃቸው። ለምን ቢባል በሰው ልጅ ላይ ያለው የስሜትና ፈተና የለባቸውምና። ልብ እንደሚመታው፣ ደምም በሰውነት ውስጥ እንደሚዘዋወረውና ሁለቱ ሳምባዎችም በደመ ነፍስ እንደሚተነፍሱ ሁሉ መላኢኮችም አላህን መታዘዝና ኃጢአትን መራቃቸው እነሱ የተፈጠሩለት ዓላማ ነውና ከሰው ልጅ የተሻለ ናቸው አያስብልም። በአንጻሩ የሰው ልጅ ግን ነፍሱን ይታገላል፣ ከስሜቱ ጋር ግብግብ ይገጥማል፣ ሸይጣንን ይፋለማል፣ በአላህ ትዕዛዝ ለመገኘት ይጥራል። ነፍሱን ሙሉ ለማድረግ የዘወትር ትግል ይጠበቅበታል። መንፈሱንም ለማምጠቅ በፍራቻና በክጀላ መካከል ይኖራል። አራተኛ፣ ባህሪያቸው። የመላእክት ባህሪ ሙሉ በሙሉ ለአላህ መታዘዝ፣ ለኃያልነቱ ማጎብደድና ትዕዛዛቱን መፈጸም ነው። በአላህ ፈቃድና መሻትም በዓለም ጉዳዮች ወዲህ ወዲያ ይንቀሳቀሳሉ። በእነሱ አማካኝነት አላህ ሱብሓነሁ ወተዓላ ስልጣኑን ያስፈጽማል። መላእክት በራሳቸው ፈቃድ አንድም ነገር ለማድረግ አቅም የላቸው። የሚከተሉት የቁርአን አንቀጾችም ይህንኑ ያመለክታሉ። ጌታቸውን ከበላያቸው ሲሆን ይፈሩታል፣ የታዘዙትንም ሁሉ ይሰራሉ። ሱረቱ ነሕል ምዕራፍ 16 አንቀጽ 50። በሌላም አንቀጽ አርራሕማንም ከመላእክት ልጅን ያዘ አሉ። ጥራት ተገባው አይደለም፣ መላእክት የተከበሩ ባሮች ናቸው። በንግግር አይቀድሙትም፣ ያላለውን አይሉም። እነርሱም በትዕዛዙ ይሰራሉ። በፊታቸው ያለውንና በኋላቸው ያለውንም ሁሉ ያውቃሉ። ለወደደውም ሰው እንጂ ለሌላው አያማልዱም። እነርሱም እርሱን ከመፍራታቸው የተነሳ ተጨናቂዎች ናቸው። ሱረቱል አንቢያ ምዕራፍ 21 አንቀጽ 26 እስከ 28። በሌላ አንቀጽ ደግሞ አላህን ያዘዛቸውን ነገር በመጣስ አያምፁም፣ የሚታዘዙትንም ሁሉ ይሰራሉ። ሱረቱ ተሕሪም ምዕራፍ 66 አንቀጽ 6። ኢማሙ ቡኻሪ እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ አሉ። አላህ በሰማይ ውስጥ የአንድ ነገር ውሳኔ እያስተላለፈ እንደሆነ ለንግግሩ በመተናነስ መላኢካዎች በክንፎቻቸው ይመታሉ። የመቱትም ድምፁም ተከታታይ የሆነ የድንጋይ ደወል ይመስላል። ከልቦቻቸውም ከድንጋጤ በተገፈፈላቸው ጊዜ ጌታችን ምን አለ በማለት ይጠይቃሉ። እውነት ተናገረ፣ እሱ ከፍ ያለና ታላቅ ነው ይላሉ። ቡኻሪ ዘግበውታል። አምስተኛ፣ መበላለጣቸው። መላእክት በጥንካሬና በችሎታቸው እንደሚበላለጡ ሁሉ በአፈጣጠርም ይበላለጣሉ። ይህንንም የሚያውቅ አላህ ሱብሓነሁ ወተዓላ ብቻ ነው። አላህ እንዲህ ይላል፣ ምስጋና ሰማያትንና ምድርን ፈጣሪ፣ መላእክትን ባለ ሁለት ሁለት፣ ባለ ሶስት ሶስትም፣ ባለ አራት አራትም ክንፎች የሆኑ መልእክተኞች አድራጊ ለሆነው አላህ ይገባው። በፍጥረቱ ውስጥ የሚሻውን ይጨምራል። አላህ በነገሩ ሁሉ ላይ ቻይ ነውና። ሱረቱ ፋጢር ምዕራፍ 35 አንቀጽ 1። ከዚህ የቁርአን አንቀጽ የምንረዳው አላህ መላኢኮችን የክንፍ ባለቤቶች ያደረጋቸው መሆኑን ነው። ከነሱ ውስጥ ሁለት ክንፍ ያለው አለ፣ ሶስት ክንፍ ያለውም አለ፣ አራት ክንፍ ያለውም እንዲሁ፣ ከዚህም በላይ ያለውም አለ። ይህም ከአላህ ስብሓንሁ ወተዓላ ዘንድ የተሰጣቸው ችሎታም ሆነ ከቦታ ወደ ቦታ የመንቀሳቀስ ብቃታቸው የሚበላለጥ ስለመሆኑ አመልካች ነው። ኢማም ሙስሊም ከዓብዱላህ ኢብን መስዑድ ረዲየላሁ ዐንሁ እንደዘገቡትም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጅብሪልን 600 ክንፍ ያለው ሆኖ አይተውታል። የክንፎች መብዛት ጥንካሬንና ጉልበትን አመልካች ነው። የተሰጣቸውን ችሎታ በመጠቀምም የአላህን ትዕዛዝ በብቃት ይፈጽማሉ፣ መልእክቱንም በአፋጣኝ ያደርሳሉ። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ጅብሪልም አለ፣ ከእኛም አንድም የለም ለእርሱ የታወቀ ደረጃ ያለው ቢሆን እንጂ፣ እኛም ጌታን ለመገዛት ተሰላፊዎቹ እኛ ነን፣ እኛም አላህን አጥሪዎቹ እኛ ነን። ሱረቱ ሳፋት አንቀጽ 164 እስከ 166። ታዋቂው የቁርአን ተንታኝ ኢማም ኢብኑ ከሲር ረሒመሁላህ ለእያንዳንዱ መላኢካ በሰማያት ውስጥ ለሱ የተወሰነ ቦታ አለው። የአምልኮ ተግባራት የሚፈጽምባቸው ቦታዎችም አሉት። ከዚያ ለተወሰኑት ቦታ ርቆ አይሄድም፣ ከድንበሩም አያልፍም ብለዋል። ኢብኑ ዓሳኪር ደግሞ በትርጉማቸው ከዓብዱራሕማን ኢብኑ ልዓላ እና ከአባቱ እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ቀን አብሯቸው ይቀመጡ ለነበሩ ሰዎች ሰማይ ጢጥ ስጢጥ አለች። ጢጥ ስጢጥ ማለቷም ተገቢ ነው። ምክንያቱም በእሷ ውስጥ ለአንድ እግር ማሳረፊያ እንኳን የሚሆን ቦታ የለም፣ መልአክ በሩኩዕ አልያም በስጁድ ላይ የተገኘ ቢሆን እንጂ። አስከትለውም ከላይ የተጠቀሰውን የቁርአን አንቀጽ አነበቡ። ስድስተኛ፣ መንፈሳዊ ተግባራቸው። በመንፈሳዊው ዓለምም ሆነ በምናውቀውና በተለመደው በእኛ ዓለም መላኢኮች የተሰማሩበት ተግባራት አሉ። ከሰው ልጆች ጋርም ልዩ የሆነ ግንኙነት አላቸው። ከመንፈሳዊው ዓለም ጋር ያላቸው ግንኙነት በአጭሩ ሲዳሰስ ይህን ይመስላል። አንደኛ፣ አላህን መቀደስና ፍጹም በሆነ መልኩ ለሱ መተናነስ። አላህ ስብሓንሁ ወተዓላ እንዲህ አለ፣ እነዚያ እጌታህ ዘንድ ያሉት መላእክት እርሱን ከመገዛት አይኮሩም፣ ያወድሱታልም፣ ለእርሱም ብቻ ይሰግዳሉ። ሱረቱል አዕራፍ ምዕራፍ 7 አንቀጽ 206። በሌላም አንቀጽ መላእክትንም በጌታቸው ምስጋና ቀላቅለው የሚያጠሩ ሲሆኑ በዓርሹ ዙሪያ ከባቢዎች ሆነው ታያለህ። ሱረቱ ዙመር ምዕራፍ 39 አንቀጽ 75። ሁለተኛው፣ ዓርሽን መሸከም። አላህ ስብሓንሁ ወተዓላ እንዲህ ይላል፣ እነዚያ ዓርሹን የሚሸከሙት እነዚያም በዙሪያው ያሉት በጌታቸው ምስጋና ያወድሳሉ፣ በእርሱም ያምናሉ። ጌታችን ሆይ ነገሩን ሁሉ በዝነትና በእውቀት ከበሃል። ስለዚህ ለእነዚያ ለተጸጸቱት መንገድህንም ለተከተሉት ምሕረት አድርግላቸው፣ የእሳትንም ቅጣት ጠብቃቸው እያሉ ለእነዚያ ላመኑት ምሕረትን ይለምናሉ። ሱረቱ ጋፊር ምዕራፍ 40 አንቀጽ 7። በሌላም አንቀጽ የጌታህንም ዓርሽ በዚያ ቀን 8 መላእክት ከበላያቸው ይሸከማሉ። ሱረቱል ሐቃ ምዕራፍ 69 አንቀጽ 17። ሶስተኛ፣ ለጀነት ሰዎች ሰላምታ ማቅረብ። አላህ በቁርአኑ ምን ይላል? እርሷም የመኖሪያ ገነቶች ናት፣ ይገቡባታል፣ ከአባቶቻቸውም ከሚስቶቻቸውም ከዝርያቸውም መልካም የሠራ ሰው ይገባታል። መላእክትም በእነርሱ ላይ ከየደጃፉ ሁሉ ይገባሉ። ሰላም ለእናንተ ይሁን፣ ይህ ምንዳ በመታገሳችሁ ነው። የመጨረሻይቱም አገር ምን ታምር ይሏቸዋል። ሱረቱ ራዕድ ምዕራፍ 13 አንቀጽ 23 እስከ 24። አራተኛ፣ እሳት ወይም ጀሃነም እንዲገቡ የተደረጉ ሰዎችን መቅጣት። አላህ ስብሓንሁ ወተዓላ እንዲህ ይላል፣ እናንተ ያመናችሁ ሆይ ነፍሶቻችሁንና ቤተሰቦቻችሁን መቀጣጠያዋ ሰዎችና ድንጋዮች ከሆነች እሳት ጠብቁ። በእርሷ ላይ ጨካኞች ኃይለኞች የሆኑ መላእክት አሉ። አላህን ያዘዛቸውን ነገር በመጣስ አያምጡም፣ የሚታዘዙትንም ሁሉ ይሰራሉ። ሱረቱ ተሕሪም ምዕራፍ 66 አንቀጽ 6። በሌላም የቁርአን አንቀጽ ሰቀር ምን እንደሆነች ምን አሳወቀ? ያገኘችውን ሁሉ አታስቀርም አትተውምም። ቆዳን በጣም አክሳይ ናት። በእርሷም ላይ 19 ዘበኞች አሉባት። የእሳትንም ዘበኞች መላእክት እንጂ ሌላ አላደረግንም። ሱረቱ ሙደሲር ምዕራፍ 74 አንቀጽ 27 እስከ 31። አምስተኛ፣ የዋሒ መልእክት ወይም መለኮታዊ ራእይ ይዞ መውረድ። የዋሒ መልእክት መልአኩ ጅብሪል ነው። አላህ እንዲህ ይላል፣ ለጅብሪል ጠላት የሆነ ሰው በቁጭት ይሙት በላቸው። እርሱ ቁርአኑን ከበፊቱ ለነበሩት መጻሕፍት አረጋጋጭ፣ ለምዕመናን መሪና ብስራት ሲሆን በአላህ ፍቃድ በልብህ ላይ አውርዶታልና።
ሱረቱል በቀራ ምዕራፍ 2 አንቀጽ 97። ጅብሪል ሩሑል አሚን ወይም ታማኙ መንፈስ ይባላል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ከአስፈራሪዎቹ ነቢያት ትሆን ዘንድ በልብህ ላይ አወርነው። ሱረቱ ሹዓራ ምዕራፍ 26 አንቀጽ 194። ሩሐል ቁዱስ ወይም ቅዱስ መንፈስም ይባላል። አላህ እንዳለው እነዚያን ያመኑትን ለማረጋጋት ሙስሊሞችንም ለመምራትና ለማበሰር ቁርአንን ቅዱስ መንፈስ ጅብሪል እውነተኛ ሲሆን ከጌታህ አወረደው በላቸው። ሱረቱ ነሕል ምዕራፍ 16 አንቀጽ 102። እንዲሁም ደግሞ ናሙስ ይባላል። በነቢዩ ዓለይሂ ሰላቱ ወሰላም ታሪክ እንደምናውቀው ወረቃ ኢብኑ ነውፈል ለአላህ መልእክተኛ ዓለይሂ ሰላቱ ወሰላም በእርግጥም አላህ በሙሳ ላይ ያወረደው ናሙስ ወደ አንተ መጥቷል እንዳላቸው ይታወሳል። ጅብሪል ዓለይሂ ሰላም መለኮታዊውን ራእይ ወደ አላህ መልእክተኛ ይዞ ሲመጣ አንዳንዴ በሰው አምሳያ፣ አንዳንዴ ደግሞ የደወል በሚመስል ድምፅ መልክ ይመጣ ነበር። ቡኻሪ ከእናታችን ዓኢሻ ረዲየላሁ ዐንሃ እንደዘገቡት ሐሪስ ኢብኑ ሂሻም የአላህን መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ በማለት ጠየቁ። ወሕይ በምን መልኩ ነው ወደ አንተ የሚመጣው በማለት ጠየቃቸው። እርሳቸውም አንዳንዴ በደወል ድምፅ መልክ ወደ እኔ ይመጣል፣ ይህም በእኔ ላይ ከባዱ ነው። ከዚያም ከኔ ይነቀላል፣ እኔ ያወቅኩ ወይም የገባኝ ስሆን። አንዳንዴ ደግሞ መልአኩ በሰው ተመስሎ ይመጣና ያናግረኛል፣ እኔም የሚለውን እረዳለሁ። ዓኢሻ ረዲየላሁ ዐንሃ እጅግ ብርሃናማ በሆነው ቀን ወሕይ በሳቸው ላይ ሲወርድና ከሳቸው ላይ ሲነሳ አይቻለሁ። ከክስተቱ በኋላ ግንባራቸው በላብ ተጠምቆ ይታይ ነበር ብላለች። ቡኻሪ ዘግበውታል። አቢ ዱንያ እና አልሐኪም ከኢብኑ መስዑድ በዘገቡት ሐዲስ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንዲት ነፍስ ሲሳይዋን ሳትጨርስ አትሞትምና አላህን ፍሩ፣ ሲሳይ አፈላልጋችሁም አሳምሩ በማለት ሩሐል ቁድስ ወይም ቅዱስ መንፈስ በውስጤ አሳውቀውኛል ብለዋል። 7. ከተለመደው ዓለም ጋርም ሆነ ከሰው አንጻር ተግባራቸው። መላኢኮች በፍጥረተ ዓለም ውስጥ ነገሮችን በማነባበር ሥራ ላይ የተሰማሩ ናቸው። ከነኚህም መካከል ነፋስንና አየርን መላክ፣ ዳመናን በመሰብሰብ ዝናብ እንዲወርድና አዝመራ እንዲበቅል ማድረግ የመሳሰሉትንና ከሰው ልጅ እይታ ውጪ የሆነና ሊዳሰሱ የማይችሉ ነገሮችን ያጠቃልላል። መላኢካዎች ሕይወቱን በሙሉም ሆነ ከሞተ በኋላ ሁሌም ከሰው ልጅ የማይነጠሉና አብረውት የሚሆኑ ፍጡራን ናቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ከእናንተ ጋር በምትጸዳዱበትና የግብረ ሥጋ ግንኙነት በምትፈጽሙበት ጊዜ ብቻ የሚለዩዋችሁ መላእክት አሉና እፈሯቸው፣ አክብሯቸው። ወደ እውነትና መልካም ነገር እንዲያዘነብሉ በማድረግ በሰው ውስጥ ያለውን መንፈሳዊ ሞራል ማነቃቃት። ከኢብኑ መስዑድ እንደተዘገበው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለሰው ልጅ ለሸይጣን የሆነ ውስጣዊ ምልከታና ጥቆማ ወይም ጉትጎታ አለው። ለመልአክም እንዲሁ ከውስጥ የሆነ መልካም ጥቆማና ምልከታ አለው። የሸይጣን ውስጣዊ ምልከታና ጥቆማ የሰው ልጅ መጥፎውን ነገር እንዲላመድና እውነትን እንዲያስዋሽ ማድረግ ነው። የመልአክ ውስጣዊ ምልከታና ጥቆማ ደግሞ የሰው ልጅ መልካም ነገር እንዲላመድና እውነትን እንዲቀበል የሚያደርግ ነው። ከነኚህ መልካም ነገሮች አንድ ነገር ያገኘ ሰው ከአላህ መሆኑን ይወቅ፣ አላህንም ያመስግን። በተለየ መልኩ ያጋጠመውን ግን ከሸይጣን በአላህ ይጠበቅ። አስከትለውም የሚከተለውን የቁርአን አንቀጽ አነበቡ። ሰይጣን እንዳትለግሱ፣ ድህነትን ያስፈራራችኋል፣ በመጥፎም ያዛችኋል። አላህም ከእርሱ የሆነን ምህረትና ችሮታን ይቀጥራችኋል። አላህም ችሮታው ሰፊ አዋቂ ነው። ሱረቱል በቀራ ምዕራፍ 2 አንቀጽ 268። ሁለተኛ፣ መላእክት ለአማኞች ዱዓ ያደርጋሉ። አላህ ስብሓነሁ ወተዓላ ከምህረቱ ስፋትና ባሮቹን ከመውደዱ የተነሳ ወደሱ ለሚመለሱ ሰዎች ምህረት እንዲያደርግና ከመልካም ባሮቹ ውስጥም ያስገባቸው ዘንድ በዱዓ ወደሱ ተናንሰው ይለምኑ ዘንድ መላእክቱን ያዛቸዋል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ እነዚያ ዓርሹን የሚሸከሙት እነዚያም በዙሪያው ያሉት በጌታቸው ምስጋና ያወድሳሉ።
በእርሱም ያምናሉ። ጌታችን ሆይ ነገሩን ሁሉ በዝነትና በእውቀት ከበሃል። ስለዚህ ለነዚያ ለተጸጸቱት መንገድህንም ለተከተሉት ምህረት አድርግላቸው፣ የእሳትንም ቅጣት ጠብቃቸው እያሉ ለነዚያ ላመኑት ምህረትን ይለምናሉ። ጌታችን ሆይ እነርሱንም ከአባቶቻቸውና ከሚስቶቻቸውም ከዝርያዎቻቸውም የበጀውን ሁሉ እነዚያን ቃል የገባህላቸውን የመኖሪያ ገነቶች አግባቸው። አንተ አሸናፊው ጥበበኛው አንተ ነህና ከቅጣቶችህም ጠብቃቸው። በዚያ ቀንም የምትጠብቀውን ሰው በርግጥ አዘንክለት፣ ይህም እርሱ ታላቅ ማግኘት ነው። ሱረቱ ጋፊር ምዕራፍ 40 አንቀጽ 7 እስከ 9። ሙስሊም እንደዘገቡት ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድም ቀን የለም ባሮች ባነጉ ቁጥር ሁለት ዱዓ የሚያደርጉ መላኢካዎች ወርደው አንደኛው አላህ ሆይ የማይለግስ የሆነን ሰው አጥፋበት፣ አክስረው፣ ሌላኛው ደግሞ አላህ ሆይ የሚለግስን ሰው ተካለት የሚል ቢሆን እንጂ ብለዋል። ሶስተኛ፣ ከሰጋጆች ጋር አሚን ማለታቸው። መላኢካዎች ከአማኞች ጋር አሚን ይላሉ። ከአቡ ሁረይራ እንደተዘገበው ነቢዩ ዓለይሂ ሰላቱ ወሰላም ኢማሙ ገይሩል መግዱቢ ዐለይሂም ወለዳሊን በእነሱ ላይ ያልተቆጣህባቸውንና ያልተሳሳቱንም ሰዎች መንገድ ምራን በሉ ባለ ጊዜ እናንተ አሜን በሉ። መላኢኮች አሜን ይላሉ፣ ኢማሙም አሜን ይላል። የሱና የመላኢኮች አሜን ማለት የተገጣጠመለት ሰው ከወንጀሉ ያለፈው ሁሉ ይማርለታል ብሏል። አሕመድ፣ አቡ ዳውድና ኒሳኢ ዘግቦታል። አራተኛ፣ በየቀኑ በሱብሒና በዐስር ሰላት ላይ ስለመገኘታቸው። ቡኻሪ ከአቡ ሁረይራ እንደዘገቡት ነቢዩ ዓለይሂ ሰላቱ ወሰላም የጀማዓ ሰላት በግል ከሚሰገደው ሰላት በ25 ደረጃ ያህል ይበልጣል። የሌሊትና የቀን መላኢካዎች የፈጅር ሰላት ላይ ይገኛሉ። አቡ ሁረይራ አስከትለውም ከፈለጋችሁ ወቁርአኑል ፈጅሪ ኢነ ቁርአነል ፈጅሪ ካነ መሽሁዳ የሚለውን የቁርአን አንቀጽ አንብቡ አሉ። ቡኻሪና ሙስሊም ከአቡ ሁረይራ በዘገቡት ሌላ ሐዲስ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በእናንተ ላይ የሌሊትና የቀን መላኢካዎች ይፈራረቃሉ፣ በሱብሒና በዐስር ሰላትም ይገናኛሉ። እናንተ ዘንድ ያደሩት ወደ ሰማይ ይወጣሉ። ጌታቸውም እያወቀ ባሮቼን በምን ሁኔታ ላይ ነው ትታችሁ የመጣችሁት በማለት ይጠይቃችኋል። እነሱም በመስገድ ላይ እያሉ ትተናቸው የመጣ ነው፣ በመስጊድ ላይ ሳሉም ተመለስንባቸው ይላሉ። ቡኻሪና ሙስሊም ዘግቦታል። አምስተኛ፣ ቁርአን በሚቀራበት ወቅት የሚወርዱ መሆናቸው። መላእክት የተከበረው የአላህ ቁርአን በሚነበብበት ወቅት ይወርዳሉ፣ ያዳምጣሉ። ስድስት፣ በዚክር ወይም አላህ በሚወሳባቸው ቦታዎች ላይ መገኘታቸው። መላኢካዎች አላህ የሚወሳባቸውን ቦታዎች ያነፈንፋሉ። ይህንንም የሚያደርጉት ራሳቸውን በመንፈሳዊው ኃይል ለማበልጸግ ነው። ከአቡ ሁረይራ እንደተዘገበው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ለአላህ በየጎዳናዎች የሚዘዋወሩና ዚክር የሚያደርጉ ወይም አላህን የሚያወሱ ሰዎችን የሚያፈላልጉ መላእክት አሉ። አላህን የሚያወሱ ሰዎችን ያገኙ እንደሆነ ይጠራሩና ፍጠኑ ወደ ጉዳያችሁ ይባባላሉ። እስከ ቅርቢቱ ሰማይ ድረስም ያካብቧቸዋል። ጌታቸው አላህም የሚያውቅ ሆኖ ሳለ ባሮቼን ምን ይላሉ ይላቸዋል። እነሱም ይቀድሱሃል፣ ያተልቁሃል፣ ያመሰግኑሃል፣ ያከብሩሃል ይላሉ። እሱም አይተውኛል ይላቸዋል። ወላሂ አላዩህም ይሉታል። ቢያዩኝ እንዴት ሊሆን ነው ይላቸዋል። ቢያዩህማ ከዚህ በበለጠ መልኩ ይገዙህ ነበር፣ እጅግም ያከብሩህ፣ በብዛትም ያወድሱህ ነበር። ምንድን ነው የሚለምኑኝ ይላቸዋል። ጀነት ነው የሚለምኑህ ይላሉ። አይተዋታል? አላዩዋትም ወላሂ ጌታችን ሆይ ይሉታል። ቢያዩዋትስ እንዴት ይሆን ይላቸዋል። ቢያዩዋትማ እሷን ለማግኘት በጣም ይጓጉ፣ በርትተው ይፈልጓትም እጅግም ይከጅሏት ነበር ይሉታል።
ከምንድነው ጥበቃ የሚፈልጉት ይላቸዋል። ከጀሃነም እሳት ነው ባንተ የሚጠበቁት። አይተዋታል ይላቸዋል። ወላሂ አላዩዋትም። ቢያዩዋት እንዴት ይሆን ይላቸዋል። ቢያዩዋትማ እጅግ ይሸሿት እጅግም ይፈሯት ነበር። እሱም እናንተ መስካሪዎች ሁኑ፣ እኔ ለነሱ ምህረት አድርጌያለሁ ይላል። ከመላኢካዎች የሆነ አንዱ መላኢካ እገሌ የሚባል እኮ ከነሱ አይደለም፣ ለራሱ ጉዳይ ነው የመጣው፣ እሱም ከነሱ የተቀማመጠ እድለቢስ አይሆንም ይላል። ቡኻሪ ዘግቦታል። በሌላ ዘገባ ደግሞ የተከበረውና ላቅ ያለው ጌታ አላህ የሚወሳባቸውን ቦታዎች የሚያፈላልጉ የሆኑ ተንቀሳቃሽ መላኢካዎች አሉ። አላህ የሚወሳበትን መጅሊስ ያገኙ እንደሆነ ከነሱ ጋር ይቀመጣሉ። በክንፎቻቸውም አንዱ ሌላኛውን በማካበብ በመላኢካዎችና በቅርቢቱ ሰማይ ያለውን ይሞላሉ። በዚህ ሁኔታ ቆይተው ሲበታተኑ ወደ ሰማይ ይወጣሉ። የተላቀውና የተከበረው አላህ እያወቀ ይጠይቃቸዋል፣ ከየት ነው የመጣችሁት በማለት። እነሱም ባሮችህ ከሆኑት ከምድር ሰዎች ዘንድ ነው የመጣ ነው። ይቀድሱሃል፣ ሱብሓነላህ ይላሉ። ያተልቁሃል፣ አላሁ አክበር ይላሉ። ይህልሉሃል፣ ላኢላሃ ኢለላህ ይላሉ። ያመሰግኑሃል፣ አልሐምዱሊላህ ይላሉ። ይለምኑሃል። ምንድን ነው የሚለምኑ ይላችኋል። ጀነት ነው የሚለምኑ ይላሉ። ጀነቴን አይተዋታል ይላችኋል። አላዩም ጌታችን ሆይ። ቢያዩ እንዴት ይሆን? ቢያዩዋትማ ወዳንተ ይቀርባሉ፣ ወዳንተ ይሸሻሉ። ከምንድን ነው የሚሸሹት? ከእሳትህ ነው ጌታችን ሆይ። እሳቴን አይተዋታል? አላዩም ጌታችን ሆይ። ቢያዩ እንዴት ይሆን? ቢያዩማ ከአንተ ምህረትን ይጠይቃሉ። አላህም ምሬያቸዋለሁ፣ የጠየቁትንም ሰጥቻቸዋለሁ፣ ከተጠበቁትም ነገር ጠብቄያቸዋለሁ። እነሱም ጌታ ሆይ ከመካከላቸው አንድ ጥፋተኛ የሆነ ባሪያ አለ፣ በማለፍ ላይ ሳለ ነው ከነሱ ጋር ቁጭ ያለው። እሱም እሱንም ምሬዋለሁ፣ ከነሱ ጋር የተቀማመጠ ዕድለቢስ የማይሆንባቸው ሰዎች ናቸውና ይላል። ሱብሓነላህ፣ ሙስሊም ዘግበውታል። ሰባተኛ፣ በምዕመናን በተለይም የዒልም ወይም ዕውቀት ሰዎች በሆኑት ላይ የአላህን እዝነት ስለማውረዳቸው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ እርሱ ያ በእናንተ ላይ እዝነትን የሚያወርድ ነው፣ መላእክቶቹም እንደዚሁ ምህረትን የሚለምኑላችሁ ናቸው። ከጨለማዎች ወደ ብርሃን ያወጣችሁ ዘንድ ያዝንላችኋል፣ ለአማኞችም በጣም አዛኝ ነው። ሱረቱል አሕዛብ ምዕራፍ 33 አንቀጽ 43። ከአቢ ኡማማ ረዲየላሁ ዐንሁ እንደተዘገበው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አላህና መላእክቶቹ የሰማይና የምድር ነዋሪዎች ሰውን መልካም ነገር በሚያስተምሩ ላይ እዝነት ያወርዳሉ ብለዋል። ትርሚዚ ዘግበውታል። ስምንተኛ፣ የዒልም ሰዎችን ማወደሳቸውና ለነሱ መተናነሳቸው። ከአቢ ደርዳ እንደተዘገበው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተሰማራበትን ሥራ በመውደድ መላእክት ክንፎቻቸውን ለእውቀት ፈላጊ ተማሪ ይዘረጋሉ ብለዋል። አቡ ዳውድና ትርሚዚ ዘግበውታል። ዘጠነኛ፣ የብስራት ዜና ስለመሸከማቸው። ሙስሊም ከአቡ ሁረይራ እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ አሉ። አንድ ሰው በአንዲት መንደር ውስጥ የሚገኘውን ወንድሙን ለመጎብኘት ተነሳ። አላህም ወደዚያች መንደር በሚወስደው መንገድ ላይ መልአክ አስቀመጠ። ሰውየው ሲደርስም መልአኩ ለሰውየው ወዴት እየሄድክ ነው አለው። በዚህች መንደር የሚገኝ አንድ ወንድሜ ጋ ነው አለው። የዋለልህ ውለታ ኑሮ ነው ወይንስ በማለት መልአኩም ጠየቀው። አይ አይደለም፣ ነገር ግን ለአላህ ብዬ ብቻ ስለወደድኩት ነው አለ ሰውየው። መልአኩም እኔ ወደ አንተ የተላኩ የአላህ መልእክተኛ ነኝ፣ አላህ ለሱ ብለህ እንደወደድከው ወዶሃል አለው። ሱብሓነላህ፣ ሙስሊም ዘግበውታል። አስረኛ፣ አላህ የሚወዳቸውንና የሚጠላቸውን ሰዎች ስለማወጃቸው።
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ አላህ አንድን ባሪያ የወደደ እንደሆነ ጅብሪልን ይጠራና እኔ እገሌን እወደዋለሁና ውደደው ይለዋል። ጅብሪልም ይወደዋል። በማስከተልም አላህ እገሌን ይወደዋልና ውደዱት በማለት በሰማይ ውስጥ ይጣራል። የሰማይ ነዋሪዎችም እገሌን ይወዱታል። በመሬት ውስጥም ተወዳጅነትን ያገኛል። አላህ አንድን ባሪያ የጠላ እንደሆነ ደግሞ እኔ እገሌን እጠላዋለሁና ጥላው ይለዋል። ጅብሪልም ይጠላዋል። ሰማይ ነዋሪዎች ውስጥም አላህ እገሌን ይጠላዋልና ጥሉት በማለት ይጣራል። የሰማይ ነዋሪዎችም ይጠሉታል። በምድር ውስጥ እንዲጠላ ይሆናል። አላህ ይጠብቀን። ሙስሊም ዘግበውታል። 11ኛ፣ ስራዎችን መጻፋቸው። መላእክት የሰውን ልጅ ስራ በጎም ይሁን እኩይ ይጽፋሉ፣ ጥሩና መጥፎውን ይመዘግባሉ። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ሰውንም ነፍሱ በሐሳቡ የምትጫወተውን የምናውቅ ስንሆን በእርግጥ ፈጠር ነው፣ እኛም ከደምጋኑ ጅማት ይበልጥ ወደ እርሱ ቅርብ ነን። ሁለቱ ቃል ተቀባዮች መላእክት ከቀኝና ከግራ ተቀማጮች ሆነው በሚቀበሉ ጊዜ አስታውስ። ከቃል ምንም አይናገርም፣ በአጠገቡ ተጠባባቂና ዝግጁ የሆነ መላእክት ያሉበት ቢሆን እንጂ። ሱረቱ ቃፍ ምዕራፍ 50 አንቀጽ 16 እስከ 18። በሌላም አያ በእናንተ ላይ ተጠባባቂዎች ያሉባችሁ ስትሆኑ የተከበሩ ጸሐፊዎች የሆኑ ተጠባባቂዎች የምትሰሩትን ሁሉ የሚያውቁ። ሱረቱል ኢንፊጣር ምዕራፍ 82 አንቀጽ 10 እስከ 12። እነኚህንም ስራዎች እነሱ ዘንድ ባለው መዝገብ ውስጥ ለእያንዳንዱ ሰው ይመዘግባሉ። ከዚያም ለሰዎች ስራዎቻቸው የምርመራ ቀን ይቀርቡላቸዋል። አላህም እንዲህ አለ፣ ሰውንም ሁሉ በራሪውን ስራውን በአንገቱ አስያዝነው፣ ለእርሱም በትንሣኤ ቀን የተዘረጋ ሆኖ የሚያገኘው የሆነን መጽሐፍ እናወጣለታለን። መጽሐፍህን አንብብ፣ ዛሬ ባንተ ላይ ተቆጣጣሪነት በነፍስህ በቃ ይባላል። ሱረቱል ኢስራ ምዕራፍ 17 አንቀጽ 13 እስከ 14። ሰዎችም የትንሣኤ ቀን የገዛ ስራቸው ሲቀርብላቸው ያሳለፉት በዱንያ ላይ የሰሩት ጥሩም ይሁን በጎ ስራዎችን እንዲያዩ ይደረጋል። አላህ እንዲህ ይላል፣ በቀንዱም ውስጥ ይነፋል። ያ ቀን የዛቻው መፈጸሚያ ቀን ነው። ነፍሱም ሁሉ ከእርሷ ጋር ነጂና መስካሪ ያለባት ሆና ትመጣለች። ከዚህ ነገር በእርግጥ በዝንጋቴ ውስጥ ነበርክ፣ ሽፋንህንም ካንተ ላይ ገለጥንልህ። ስለዚህ ዛሬ ዓይንህ ስለታም ነው ይባላል። ሱረቱ ቃፍ ምዕራፍ 50 አንቀጽ 20 እስከ 22። 12ኛ፣ ምዕመናንን ማጽናናት። ምዕመናንን በውስጣቸው በሚሰማቸው ጥሩ ነገር ላይ ይጸኑና ይረጉ ዘንድ ያበረታቷቸዋል። አላህ እንዲህ ይላል፣ ጌታህ ወደ መላእክቱ እኔ በእርዳታዬ ከእናንተ ጋር ነኝና እነዚህን ያመኑትን አጽናኑ። ሱረቱል አንፋል ምዕራፍ 8 አንቀጽ 12። በሌላም አንቀጽ በአላህና በመጨረሻው ቀን የሚያምኑትን ህዝቦች አላህንና መልእክተኛውን የሚከራከሩትን ሰዎች አባቶቻቸው ወይም ልጆቻቸው ወይም ወንድሞቻቸው ወይም ዘመዶቻቸው ቢሆኑም እንኳ የሚወዳጁ ሆነው አታገኛቸው። እነዚያ በልቦቻቸው ውስጥ እምነትን ጽፏል፣ ከእርሱም በሆነ መንፈስ ደግፏቸዋል። ከስሮቻቸውም ወንዞች የሚፈሱባቸውን ገነቶች በውስጣቸው ዘውታሪዎች ሲሆኑ ያገባቸዋል። አላህ ከነርሱ ወዷል፣ ከእርሱም ወደዋል። እነዚያ የአላህ ህዝቦች ናቸው። ንቁ፣ የአላህ ህዝቦች እነርሱ ምኞታቸውን የሚያገኙ ናቸው። ሱረቱል ሙጃደላ ምዕራፍ 58 አንቀጽ 22። 13 ከነሱ መካከል የሰውን ልጅ ነፍስ ያወጡ ዘንድ የተወከሉ አሉ። አላህ በቁርአኑ ላይ ምን ይላል? አንዳችሁንም ሞት በመጣበት ጊዜ የሞት መልእክተኞቻችንን እነርሱ ትእዛዛትን የማያጓድሉ ሲሆኑ ይገድሉታል። ሱረቱል አንዓም ምዕራፍ 6 አንቀጽ 61። በሌላም አንቀጽ በእናንተ የተወከለው መልአክ ሞት ይገድላችኋል፣ ከዚያም ወደ ጌታችሁ ትመለሳላችሁ በላቸው።
ሱረቱ ሰጅዳ ምዕራፍ 32 አንቀጽ 11። 14ኛ፣ ሩሓቸውን በሚያወጡበት ጊዜ መልካም ሰዎችን በጥሩ ሁኔታ አቀባበል ያስተናግዷቸዋል። አላህ ምን ይላል? እነዚያ በመልካም ሁኔታ ላይ ሆነው መላእክት ሰላም በእናንተ ላይ እያሉ የሚገሏቸው ናቸው። ትሰሩት በነበራችሁት ሥራ ገነትን ግቡ ይባላሉ። ሱረቱ ነሕል ምዕራፍ 16 አንቀጽ 32። 15ኛ፣ በጀነትን ያበስሯቸዋል። አላህ ምን ይላል? እነዚያ ጌታችን አላህ ነው ያሉ ከዚያም ቀጥ ያሉ አትፍሩ፣ አትዘኑ፣ በዚያችም ተስፋ ቃል ትደረግላችሁ በነበራችሁት ገነት ተበሰሩ በማለት በእነሱ ላይ መላእክት ይወርዳሉ። እኛ በቅርቢቱም ሕይወት በመጨረሻይቱም ረዳቶቻችሁ ነን። ለእናንተም በእርሷ ውስጥ ነፍሶቻችሁ የሚሹት ሁሉ አለላችሁ። ለእናንተም በእርሷ ውስጥ የምትፈልጉት ሁሉ አለላችሁ። መሐሪ አዛኝ ከሆነው አላህ መስተንግዶ ሲሆን ይባላሉ። ሱረቱ ፉሲለት ምዕራፍ 41 አንቀጽ 30 እስከ 32። ይህንንም የሚያደርጉት እውነተኛ ኢማንን በአላህ ላመኑትና እሱ ለባሮቹ ባስቀመጠው መንገድ ላይም ለጸኑት ነው። መላኢካዎች እነኚህ አይነቶቹ ሰዎች በሚሞቱበት ጊዜ ይወርዱና ከፊት ለፊታቸው ስላለው ነገር ማለትም ስለ ቀብርና ስለ መጨረሻው ቀን ሁኔታ አትፍሩ፣ ከኋላችሁም ትታችሁት ስለሄዳችሁት ነገር ስለ ንብረታችሁና ልጆቻችሁ ሐዘን አይግባችሁ፣ አላህ ቃል በገባላችሁ ጀነትም ደስ ይበላችሁ ይሏቸዋል። ለምእመናን እንዲህ ሲራሩ አመፀኞችን ግን እንደሚያሰቃዩና ከፊትን ከኋላም እንደሚደበድቧቸው ይታወቃል። አላህ እንዲህ ይላል፣ እነዚያ ለእምነት ባለመሰደድ ነፍሶቻቸውን በዳዮች ሆነው መላእክት በበድር የገደሏቸው መላእክት ለእነርሱ በምን ነገር ላይ ነበራችሁ አሏቸው። ሱረቱ ኒሳ ምዕራፍ 4 አንቀጽ 97። በሌላም አንቀጽ እነዚያንም የካዱትን መላእክት ፊቶቻቸውንና ጀርባዎቻቸውን እየመቱ የቃጠሎውንም ስቃይ ቅመሱ እያሉ በሚገድሏቸው ጊዜ ብታይ ኑሮ አስደንጋጭን ነገር ታይ ነበር። ሱረቱል አንፋል ምዕራፍ 8 አንቀጽ 50። 8. በመላእክት ማመን። በመንፈሳዊው ዓለምም ሆነ ባለንበት በተለመደው ተጨባጭ ዓለም የመላእክት በጎ ሚና ባጭሩ ከላይ የተጠቀሰው ከሆነና እንዲሁም በዚህ ዓለምም ሆነ በመጪው ዓለም ከሰዎች ጋር ያላቸው ግንኙነት ከታወቀ ተከታዩ ነጥብ በእነሱ መኖር ማመን ግዴታ መሆኑን ነው። ከእነሱ ጋር ነፍስን በማጥራት ቀልብን በማጽዳትና አላህንም ፍራቻ በተሞላበት መልኩ በመገዛት ግንኙነት መፍጠር መሞከርም ያስፈልጋል። ከመላእክት ጋር መልካም ግንኙነት መፍጠር ነፍስን ያመጥቃታል። አላህ የሰው ልጅን የፈጠረበትን ታላቅ ጥበብ ከግብ ለማድረስም ምክንያት ይሆናል። ይህም የሕይወትን አደራ መወጣት ጭምር ሲሆን በምድር ላይም ምትክ ሆኖ ማገልገልም ነው። ስለሆነም በመላእክት ማመን ከመልካም ነገር እንደሚመደብ ማወቅ ይኖርብናል። ለእውነተኝነትና የአላህ ፍራቻ መገለጫም ነው። አላህ እንዲህ ብሏል፣ ግን መልካም ሥራ በአላህና በመጨረሻው ቀን በመላእክትም በመጻሕፍትም በነቢያትም ያመነ ሰው። ሱረቱል በቀራ ምዕራፍ 2 አንቀጽ 177። በዚህ መንፈሳዊ ዓለም ከጥርጣሬ ነፃ በሆነና ብዥታ ባልተቀላቀለበት መልኩ ካላመነ በስተቀር የአንድ ሰው እምነት እውነተኛ ሊሆን አይችልም። ይህም የአማኞችና የነቢያት መንገድ ነው። እነሱም እውነት ግልጥ ብሎ በታያቸው ጊዜ ስለ ፍጥረተ ዓለሙ ሌሎች የተዘናጉበትንና ያልደረሱበትን ደርሰውበታል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ መልእክተኛው ከጌታው ወደ እርሱ በተወረደው አመነ፣ ምዕመናኖቹም እንደዚሁ ሁሉም በአላህ በመላእክቱም በመጻሕፍቱም በመልእክተኞቹም ከመልእክተኞቹ በአንድም መካከል አንለይም የሚሉ ሲሆኑ አመኑ። ሰማን ታዘዝንም፣ ጌታችን ሆይ ምህረትህን እንሻለን፣ መመለሻም ወደ አንተ ብቻ ነው አሉ። ሱረቱል በቀራ ምዕራፍ 2 አንቀጽ 285። ይህ ድብቅና ሩቅ የሆነው የመላእክት ዓለም በመዳሰስም ሆነ በአእምሮ በመሳል የሚደረስበት አይደለም።
ሸይጣኖች ጭምር ሊደርሱበት አይችሉም። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ወደ ላይኛው ሰራዊት አያዳምጡም፣ ከየወገኑም ሁሉ ችቦ ይጣልባቸዋል። ሱረቱ ሳፋት ምዕራፍ 37 አንቀጽ 8። ድብቅ የሆነ ዓለም ነውና ይህን ከሰው ልጅ እይታ የራቀውን ዓለም ሁኔታ ማወቅ የሚቻለው በመለኮታዊው ራእይ ብቻ ነው። አላህ ምን ይላል? እኔ አስፈራሪ ብቻ ነኝ፣ ኃያል አንድ ከሆነው አላህ በቀር ምንም አምላክ የለም በላቸው። የሰማያትና የምድር በመካከላቸውም ያለው ሁሉ ጌታ አሸናፊው መሐሪው ነው በላቸው። እርሱ ቁርአን ታላቅ ዜና ነው። እናንተ ከእርሱ ዘንጊዎች ናችሁ። በአደም ነገር በሚከራከሩ ጊዜ በላይኛው ሰራዊት ለኔ ምንም እውቀት አልነበረኝም፣ ወደ እኔም አስፈራሪ ገላጭ መሆኔ እንጂ ሌላ አይወርድልኝም በል። ሱረቱ ሳድ ምዕራፍ 38 አንቀጽ 65 እስከ 70። ይበልጥ ልናስብበት የሚገባው ጉዳይ ግን በእነሱ ማመንና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ባመለከቱን መሰረትም ተገቢ በሆነ መልኩ ከነሱ ጋር ወዳጅነትንን ማጥበቅና ግንኙነታችንን ማጠናከር ነው። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.